ጤና ይስጥልን የአሻም ተከታታዮች፣ ለዛሬ ዕለተ ሮብ ሐምሌ 2 ቀን 2017 ዓ.ም ያሰናዳናቸው የአሻም ዜናዎች የሚያልፉበት ሰዓት ላይ ደርሰናል። አስቀድመን ርዕሰ ጉዳዮችን ጠቁማችሁ፣ የቱሪዝም ሚኒስቴር ቪዚት ኢትዮጵያ የተሰኘ አዲስ መተግበሪያ ይፋ አደረገ። የፌዴራል መንግስቱን ጥሪ ተቀብዬ በትግራይ ዳግም ግጭት እንዳይቀሰቀስ የበኩሌን ለመወጣት እየሰራሁ ነው ሲል የመቀሌ ጡረተኞች ማህበር አስታወቀ። ከውጭ ዓለም አቀፍ የወንጀለኞች ፍርድ ቤት በታሊባን መሪዎች ላይ የእስር ማዘዣ ወጣ። ፕሬዚዳንት ዶናልድ ትራምፕ ተጨማሪ ጦር መሳሪያዎች ለዩክሬን ለመርዳት በዘጋጁበት ወቅት ሩሲያ 700 የሰው አልባ አውሮፕላን ጥቃቶችን በሩሲያ ላይ ፈጸመች። የቱኒዚያ ፍርድ ቤት የሀገሪቱ ታዋቂ የተቃዋሚ ፓርቲ መሪ ላይ የ14 ዓመት ጽኑ እስራት ፈረደ። አስቀድመን ያስተዋወቅናቸው ርዕሰ ጉዳዮችን ጨምሮ ሌሎች የቢዝነስና ምጣኔ ሀብት እንዲሁም ደግሞ ስፖርታዊ ዘገባዎችን አካተናል። ተረኛ አሳላፊ ብርሃን ሸቴ ነኝ። አብራችን ቆዩ ጋበዝኩ። ወደ ዜናዎቹ አለፍ። የቱሪዝም ሚኒስቴር ቪዚት ኢትዮጵያ የተሰኘ አዲስ መተግበሪያ ይፋ አደረገ። የቱሪዝም ዘርፉን ለማሳደግ ያግዛል የተባለለትና የተለያዩ አገልግሎቶችን በአንድ መስኮት መስጠት እንደሚችልም መተግበሪያውን ይፋ ያደረገው የቱሪዝም ሚኒስቴር አመላክቷል። ፍራኦል ኃይሉ።
እንግዲህ ሀገራችን ኢትዮጵያ የታደለቻቸው በጣም በርካታ ሰው ሰራሽ ተፈጥሯዊ ቱሪዝም ጸጋዎች አሏት። እነሱን አልምታ አስተዋውቃ ያሏትን ሁሉ ሀብቶች መጠቀም እንድትችል አቅጣጫ ተነድፎ በመላ ሀገሪቱ በተለያየ መልኩ እየተሰራ መቆየቱ ይታወቃል። አሁን ባለንበት ደግሞ በተለይ የፈጠራ ኢኮኖሚ ወይንም creative economy ውስጥ የቱሪዝም ኢንዱስትሪውን ተወዳዳሪ እንዲሆን ለማድረግ፣ በዓለም አቀፍ ደረጃ የሚገባውን ቦታ እንዲይዝ ለማድረግ ደግሞ ፈጠራ የተሞላባቸው የቴክኖሎጂ ውጤቶችን መጠቀም የግድ ነው። የቱሪዝም ልማት ከዘመን ጋር አብሮ መዘመን ካልቻለ እንደ ሀገር ሊገኝ የሚገባውን ጥቅም ማግኘት አይቻልም። አብሮ ከጊዜ ጋር መገስገስንም የግድ ይላል። የቱሪዝም ጸጋዎቻችን፣ መዳረሻዎቻችን፣ የቱሪስት ምርቶች አገልግሎቶችን ለጎብኚዎቻችን ማስተዋወቅ፣ መረጃዎችን ቀላልና ምቹ በሆነ መልኩ ተደራሽ ማድረግ፣ የተሳለጠ የግብይት ሂደት እንዲኖር ማድረግ፣ ጎብኚዎች ደግሞ ከጉብኝት በኋላ የተሰማቸውን ስሜት፣ ስለ ሀገራችን ያላቸውን ሀሳብ የሚገልጹበት የግብረ መልስ መርሃ ግብር ያስፈልገዋል። ይህንን ምስክርነት የሚሰጡበትን ስርዓት መዘርጋት አንድም በጥንካሬ እየሰራ ነው ያለነውን ለማወቅ፣ ድክመታችንንም ከጎብኚዎች አይን በጎብኚዎች መነጽር ለይቶ ለማግኘት የሚያስችል ነው። ለዛም ነው ይሄ የመተግበሪያ በቱሪዝም ሚኒስቴር እንደዚሁም በዋነኛነት ከመረጃ መረብ ደህንነት አስተዳደር ወይም ከኢንሳ ጋር በመተባበር ቪዚት ኢትዮጵያ የተሰኘውን platform በዚህ መልኩ እንዲለማ የተደረገው።
የቱሪዝም ዘርፉን digitalize በማድረግ ሂደት ድረ ገጾች ወይም የ booking platform ኦችን ሰርቶ ከመተግበር ባለፈ ትርጉም ያለውና smart የሆነ፣ እንከን የለሽ እንዲሁም አሳታፊ የሆነ እንዲሁም አሳታፊ የሆኑ ተሞክሮዎችን በውስጡ የያዘ የዲጂታል platform ኦችን መኖርን ይጠይቃል። እንደ ሀገርም ለቱሪዝም ሴክተራችን ቴክኖሎጂ ተግባራዊ በማድረግ የዲጂታል ግብይት፣ በመረጃ ላይ የተመሰረቱ አገልግሎቶችን ለመስጠት እንዲሁም ኦንላይን ክፍያዎችንና virtual guideline ኦችን ተደራሽ ለማድረግም ያግዘናል። በዚህም ዓለም አቀፍ ተወዳዳሪ የሆነ የቱሪዝም አገልግሎት ለመስጠት ያስችለናል። Visit ኢትዮጵያ መተግበሪያም ፕሮጀክት ተቋማችን ከቱሪዝም ሚኒስቴር ጋር በመሆን ከፍተኛ ትኩረት በመስጠት ተቋማችን ከተልዕኮ በተጨማሪ የሀገራችንን ቁልፍ መሰረተ ልማት ከማስጠበቅ በተጨማሪ ይዞ የሚሰራበት አቅም ባልተፈጠረባቸው ዘርፎች ላይ ይህ Visit ኢትዮጵያን መሰል መተግበሪያዎች በማልማት ለሚኒስቴር መስሪያ ቤቶችና ለሌሎች ተቋማት ተደራሽ የማድረግ ዋነኛ ማሳያም ነው። የቪዚት ኢትዮጵያ መተግበሪያ ደህንነቱ የተጠበቀ፣ ተጠቃሚ ማዕከል ያደረገና በተለይም ሀገራዊ የቱሪስት መስህቦቻችንን በዓለም አቀፍ ደረጃ ለማስተዋወቅ ከፍተኛ ፋይዳ ይኖረዋል።
ኢትዮጵያ የወጣቶችን ተጠቃሚነት ለማረጋገጥ በትኩረት እየሰራች ነው ሲል የስራና ክህሎት ሚኒስቴር ጠቆመ። ለ3 ቀናት ሲከናወን በቆየውና በዛሬው ዕለት በተጠናቀቀው በዚህ ፎረም ላይ ተገኝተው ንግግር ያደረጉት የስራና ክህሎት ሚኒስትሯ ሙፈሪያት ካሚል ኢትዮጵያ የወጣቶችን ተጠቃሚነት ለማረጋገጥ በትኩረት እየሰራች መሆኑን ተገልጾ ይህንን ለማሳየትም የተከናወኑ ተግባራት አበረታች ውጤት መመዝገቡን መጥቀሳቸውን አሻም ከኢትዮጵያ ዜና አገልግሎት ያገኘችው መረጃ ጠቁሟል። የስራና ክህሎት ሚኒስቴር ከአጋር አካላት ጋር በመተባበር በአድዋ ሙዚየም ባዘጋጀው በዚሁ የአፍሪካ ስራ ፈጠራ ፎረም መድረክ ላይ የተገኙት የስራና ክህሎት ሚኒስትሯ ፎረሙ የአህጉሪቱን ወጣቶችና ስራ ፈጣሪዎች ትስስርን እንደፈጠረላቸውና ምቹ ሁኔታ የፈጠረ መሆኑን ገልጸዋል። በተለይም አማራጭ ስራ ዕድሎችን የማስፋት፣ በየዘርፉ የተሻሻሉ ቴክኖሎጂዎችን የማስረጽና ወጣቱ በኢኮኖሚያዊ እንቅስቃሴው ያለውን ተሳትፎ ማጉላት ዋነኞቹ መሆናቸውን ጠቁመዋል። ፎረሙ የአፍሪካ ሀገራት በቀጣይ በዘርፉ በጋራ በሚሰሩባቸው ጉዳዮች ዙሪያ ስምምነት ከማድረግ ባለፈ ቀጣይ አቅጣጫዎችን ያስቀመጡበት መሆኑን ነው የተገለጸው። የፌዴራል መንግስቱን ጥሪ ተቀብዬ በትግራይ ዳግም ግጭት እንዳይቀሰቀስ የበኩሌን ለመወጣት እየሰራሁ ነው ሲል የመቀሌ ጡረተኞች ማህበር አስታወቀ። በትግራይ ክልል የመቀሌ ከተማ ጡረተኞች ማህበር የጠቅላይ ሚኒስትር አብይ አህመድ የ2017 ዓ.ም በጀት መዝጊያ ላይ በህዝብ ተወካዮች ምክር ቤት ቀርበው ምላሽና ማብራሪያ በሰጡበት ወቅት በትግራይ ዳግም ግጭት እንዳይቀሰቀስ ለተለያዩ ባለድርሻ አካላትና ተቋማት የሰላም ጥሪ ማድረጋቸው ይታወሳል። ይህንን የመንግስትን የሰላም ጥሪ ተከትሎ የትግራይ ክልል በመቀሌ ከተማ የሚገኘው የጡረተኞች ማህበር በክልሉ ዳግም ግጭት እንዳይቀሰቀስ የበኩሉን ለመወጣት ስራዎችን ጀምሬያለሁ ሲል በአሻም በኩል አስታውቋል። መሐመድ ንጉስ አብዱ።
ከዚህ ቀደም የትግራይ ክልል ሰላም እንዲሰፍን በከፍተኛ ሁኔታ ስራዎች ሲሰራ መቆየቱን የመቀሌ ከተማ የጡረተኞች ማህበር ህዝብ ግንኙነት ኃላፊ ክፍለ ማርያም ይርጋሁን ከአሻም ጋር በነበራቸው ቆይታ የተናገሩ ሲሆን፣ አሁን ላይ ደግሞ ከሰሞኑ ጠቅላይ ሚኒስትር አብይ አህመድ የመንግስትን የ2017 የእቅድ አፈጻጸም አስመልክቶ ከህዝብ ተወካዮች ምክር ቤት አባላት ለሚነሱ ጥያቄዎች ምላሽና ማብራሪያ በሰጡበት ወቅት የትግራይ ክልልን በተመለከተ በሰጡት ማብራሪያም የፕሪቶሪያ ስምምነት የትግራይ ህዝብ ልጆቹን በየቀኑ ከማጣት ታድጓል ማለታቸው ይታወሳል። ጠቅላይ ሚኒስትሩ አክለውም ትግራይ የሚያስፈልገው ሰላም፣ ችግሮችን በውይይት በንግግር መፍታት ነው ብለዋል። በመሆኑም የሃይማኖት አባቶችና የሀገር ሽማግሌዎች ትግራይ ክልል ያለው ሁኔታ ወደ ጦርነት እንዳይገባ አሁኑኑ የሰላም ሚናችሁን ተወጡ የሚለው መልእክታቸውን ተቀብሎ ማህበራቸው እየሰራ እንደሚገኝ ገልጸዋል።
ቀደምም ብሎ በክልሉ ሰላም ብዙ ጥረት አድርገናል። በሚዲያም ያው የሚመለከተንም በተለያዩ ቀናት እናስተላልፈናል። አሁንም ከቀረበው ጥሪ አኳያ ህብረተሰቡ የሚያዋጣው ሰላም እንጂ መፎካከር ስላልሆነ ይሄ በትግርኛ ምንድን ነው የሚባለው ዛምባይ መን ወርሳ ወይም የኔ የበላይነት የሚል የየትኛውም አካል ቢሆን የማያስፈልግና የማያዋጣ መሆኑን ይህንን እንቅስቃሴ በተደጋጋሚ እያደረግን መጥተናል። አሁንም በቅርቡ ቀንም በሚዲያ ለቀናል።
ማህበሩ የጠቅላይ ሚኒስትሩ መልእክት በበጎ በመመልከት ከሚመለከታቸው አካላት ጋር በመነጋገር ለሰላም አበክረው እየሰሩ እንደሚገኙ ኃላፊው ተናግረዋል። ኃላፊው አክለውም የማህበሩ አባላቶች ካካበቱት ልምድ አንጻር ሰላም እንጂ ጦርነት አያዋጣም በማለት በክልሉ ሰላም እንዲሰፍን ጥረታቸው እንደቀጠሉ አስረድተዋል።
ስለዚህ ይህንን ሁኔታ አሁንም የቀረበውን ጥሪ በመልካም በጎ ተቀብለን ከሚመለከታቸው አካላት ጋር በመነጋገር ሰላም እንዲሰፍንና በህብረተሰቡ ያለው ጥርጣሬ ያው እንዲቀንስ፣ ያለው ፍራቻም እንዲወገድ የበኩላችንን ጥረት ከማድረግ ወደኋላ የማንል መሆናችንና ካለን ተሞክሮና ካለን experience ልምድና ከነበረን ኃላፊነት አኳያም ካለን የአካዳሚ ብቃትም ከመንግስታችንና ካለው ውድብ የህወሓት ጋር በመቀናጀት ሰላም እንጂ ጦርነት የማያዋጣ ካለፈው የተማርነውን ልጆቻችን ያጣንበትና ወንድሞቻችን ያጣንበት ስለሆነ የማያዋጣ መሆኑን ቅድምም እንደተባለው አሉ የተባሉ የሃይማኖት አባቶች፣ ምሁራን፣ ማለት በሀብት ያላቸው ሰዎች፣ እውቀት ያላቸው ሰዎች በማሰባሰብ ጥረታችንን እንቀጥላለን።
አሁን ላይ ለትግራይ ሰላምና እድገት እንደሚያስፈልጋት የመቀሌ ከተማ የጡረተኞች ማህበር እንደሚያምን የተነገረ ሲሆን ህዝቡም ለሰላም ዘብ ሊቆም እንደሚገባ መልእክታቸውን አስተላልፈዋል።
ስለዚህ አሁን ትግራይ የሚያስፈልጋት ሰላምና እድገት እንጂ ጦርነትን በዚህ ማህበረሰብ የማያስፈልገውን የማይመጥነው ስለሆነ ይህንን ሁኔታ በማለት ታስቦበትና የህዝብን አይለኝታው የህዝብ የተሰጠንን አደራ ለሁሉም የተሰጠው አደራ ለመወጣት ከህብረተሰባችንን በተለይ እኛ ጡረተኞች ያው ብዙ ልምድ ያለንና ብዙ በጦርነትም ይሁን በትምህርትም ይሁን በተለያዩ ሙያዎችን በጣም ብዙ ምሁራንና ብዙ አዋቂዎች ያሉበት ማህበር ስለሆነ ይህንን ሁኔታ ደግሞ እኛ ሌት ተቀን እየጣርን መንግስታችን በመደገፍ ያለውን ልዩነትን እንዲጠብና ጦርነት ለኢትዮጵያ አያዋጣም፣ ለትግራይ አያዋጣም። ህዝብ ነው የሚበላው፣ ወጣት ነው የሚያልቀው፣ ንብረት ነው የሚያልቀው የሚወድመው። ስለዚህ ይህንን ሁኔታ ደግሞ እንዲታሰብበትና የሚመለከታቸው አካላት አሁንም ደግሞ ደጋግመው እንዲያስቡበት እና የአሁኑ ጦርነት ከተነሳ ደግሞ አገሪቱ የሚመራ ሰው እንደሚታጣ ደግሞ እርግጠኛ ነኝ የሚለው ሀሳብ ለማቅረብ ነው የምፈልገው።
ጠቅላይ ሚኒስትር አብይ አህመድ የመንግስትን የ2017 የእቅድ አፈጻጸም አስመልክቶ ከህዝብ ተወካዮች ምክር ቤት አባላት ለሚነሱ ጥያቄዎች ምላሽና ማብራሪያ መስጠታቸው ይታወሳል። የትግራይ ክልልን በተመለከተ በሰጡት ማብራሪያም የፌዴራል መንግስት ትግራይ ክልል ውስጥ ያሉ ጉዳዮችን በሰላም የመፍታት ጽኑ አቋሙን በተደጋጋሚ ማሳየቱን ገልጸው የትግራይ ህዝብ ጦርነት ፈጽሞ አይፈልጉም ሲሉ አብራርተዋል። ሆኖም የዓለምን ሁኔታና የዘመኑን ውጊያ ባለመገንዘብ መንግስት በተለያዩ ችግሮች ተወሯል፣ የሚያግዙን ሀገራት አሉ በሚል የተሳሳተ ስሌት ጊዜው አሁን ነው በሚል ውጊያ ለመክፈት የሚፈልጉ መኖራቸው መናገራቸው ይታወሳል። ይህ የተሳሳተ አካሄድ ነው ያሉት ጠቅላይ ሚኒስትሩ ትግራይ የሚያስፈልገው ሰላም፣ ችግሮችን በውይይት በንግግር መፍታት ነው ብለዋል። የሃይማኖት አባቶችና የሀገር ሽማግሌዎች ትግራይ ክልል ያለው ሁኔታ ወደ ጦርነት እንዳይገባ አሁኑኑ የሰላም ሚናቸውን ተወጡ ሲሉ ጥሪ ማቅረባቸው አይዘነጋም።
አሁን ትግራይ ውስጥ አንደኛ ከህዝብ ፍላጎት ውጪ የትግራይ ህዝብ 100% ጦርነት አይፈልግም። 100% ጥርጥር የለውም። አይቶታል፣ ትርፍ የለውም። ከህዝብ ፍላጎት ውጪ፣ ከዓለም አቀፍ ሁኔታ ውጪ ዓለም ትግራይና ምናምን ቢዋጉ ደንታው አይደለም። ብዙ ውጊያ ያስተናገደ ስለሆነ ጆሮም የለውም ጊዜም የለውም። አንድ መልእክት ማስተላለፍ እንፈልገው የሃይማኖት አባቶች፣ የሁሉም እምነት አባቶች እዚህ ተወካዮች አላችሁ። ሌላ ምንም ስራ የላችሁ። በፍጥነት ትግራይ ወደ ግጭት እንዳይገባ፣ ወደ ጦርነት እንዳይገባ ስራችሁን አሁን ጀምሩ። ከተጀመረ በኋላ ብትናገሩ ዋጋ የለውም። አሁን ባለሀብቶች፣ ምሁራን፣ ኤምባሲዎች አሁን ውጊያ እንዳይጀመር። ምክንያቱም ከተጀመረ ከዚህ በፊት የምናውቀው አይደለም፣ ይበላሻል ነገር። አሁን ሚናችሁን ተወጡ። በእኛ በኩል በትግራይ ምድር አንድ ጥይት መተኮስ ፍላጎት የለም። ከቻልን ማልማት ነው የምንፈልገው።
ኢኮኖሚያዊ እድገት ለማምጣት በግል ዘርፉ የተሰማሩ ባለሀብቶች ከመንግስት ጋር በቅንጅት መስራት ይገባቸዋል ተባለ። ኢትዮጵያ በዘርፉ ተጠቃሚ እንድትሆን መንግስትና ባለድርሻ አካላት ሚናቸው ከፍተኛ ነው የሚል እምነት እንዳላቸው የኢትዮጵያ የንግድ ስራ አማካሪዎች ማህበር ስራ አስኪያጅ ብርሃኑ ገብረ ሚካኤል ለአሻም ነግረዋታል። ተጨማሪ አለን። የግል የኢኮኖሚ እንቅስቃሴዎች ለሀገራዊ ምጣኔ ሀብታዊ እድገት ከፍተኛ ሚና እንዳላቸው ተገልጿል። ከግሉ ዘርፍ የሚፈለገውን ኢኮኖሚያዊ ውጤት ለማምጣት ቅንጅታዊ አሰራር እንደሚያስፈልግ የኢትዮጵያ የንግድ ስራ አማካሪዎች ማህበር ለአሻም ገልጿል። ኢትዮጵያ በዘርፉ ተጠቃሚ እንድትሆን መንግስትና ባለድርሻ አካላት ሚናቸው ከፍተኛ እንደሆነ ከአሻም ጋር ቆይታ ያደረጉት የማህበሩ ስራ አስኪያጅ ብርሃኑ ገብረ ሚካኤል ተናግረዋል። መንግስት በስራና ክህሎት ሚኒስቴር በኩል የነደፈው ስትራቴጂ አጋዥ መሆኑንም አብራርተዋል።
በአጠቃላይ የግል ዘርፉ ብዙ ድካሞች፣ ብዙ ነገሮች invest ተደርገውበታል። የሚፈለገውን ያህል ውጤት አምጥቷል ለሚለው ውጤቱ አልመጣም። ስለዚህ ብዙ ነገሮችን አሁን የግል ዘርፉ ደግሞ እንዲያድግና የሚፈለገውን ውጤት ያመጣ ዘንድ ቅንጅታዊ አሰራር በጣም አስፈላጊ ነው። በቂ የሆነ ክህሎትና ብቃትስ አላቸው ወይ? ንግድ ስራዎቻቸውን አሳልጠው ውጤት የሚያመጡበትን አቅሙ አላቸው ወይ ብለን ስንል አሁንም technically አንዳንዶቹ እውቀቱ ይኖሯቸዋል፣ ስልጠናዊ ይወስድ ይሆናል። አሁን በቆዳ ስራ ላይ ሊሆን ይችላል፣ ወይም ደግሞ የእንጨት ስራ ላይ የሚሰማሩ ሊሆኑ ይችላሉ። Technical capability ኖሯቸው ንግድ ስራቸውን ደግሞ ያስኬዱ ዘንድ የንግድ ስራ አመራር ጀምሮ ሌሎችም ነገሮች የሚያስፈልጋቸውን ነገሮችን ደግሞ ይዘው ወደ ውጤት ይመጡ ዘንድ ለዛ ነው አሁን የ business development service ወይም ደግሞ የንግድ ስራ አገልግሎት የማማከር ስራዎች እንደሚያስፈልጋቸው በብዙዎች ተቋማት አሁን ታምነዋል። እንደ መንግስትም ስትራቴጂ ተነድፏል። አሁን በስራና ክህሎት ሚኒስቴር በኩል።
የንግድ ስራ አማካሪነት ስልጠና በየ3 ወሩ እየተሰጠ እንደሚገኝ የተናገሩት ብርሃኑ የ3 ወር መርሃ ግብር ሆኖ ተግባራዊ መሆን ጀምሯል ሲሉ ገልጸዋል። በነበረው የማማከር አገልግሎት ውጤት አይተንበታልም ሲሉም ተናግረዋል። ስራ አስኪያጁ አክለውም ኢትዮጵያ በዘርፉ ተጠቃሚ እንድትሆን መንግስትና ባለድርሻ አካላት ሚናቸው ከፍተኛ ነው ሲሉም አክለዋል።
በአይነቱ የመጀመሪያ የሆነውን የንግድ ስራ አማካሪነት ስልጠና certification program ለአባሎቻችን ብቻ ሳይሆን ወደፊት በዚህ ስራ ላይ ለሚሰማሩት የ3 ወር መርሃ ግብር ሆኖ ቀጥታ ተግባራዊ ነው። አሁን ቀጥታ በስልጠና ብቻ ሳይሆን ከንግድ ስራዎቹ ጋር በመገናኘት ችግሮቻቸውን ለይተው በማማከር ደግሞ already ወደፊት የሚሄዱበትን ስራ የሚሰሩበት ነው። ውጤት በጣም አይተንበታል። በዚህ በመርሃ ግብሩ ላይ ደግሞ የተነሱት ጉዳዮች እንደሚያመለክቱት ከመንግስትም መንግስታዊ ካልሆኑ ተቋማት ጋር ከሁሉም ጋር ደግሞ የበለጠ ተባብረን ብንሰራ የኢትዮጵያ የግል ዘርፉ ላይ በተለይ የንግድ ስራ ተቋማት ተወዳዳሪ መሆን ብቻም ሳይሆን የሚፈልጉበት ግብ ላይ እንዲደርሱ አቅም ይሰጠናል ብለን እናምናለን እና እስካሁን ባለው ነገር ላይ የሁሉም ድርሻ አለው ብለን እናምናለን። በዚህ ደግሞ ጥሩ እንቅስቃሴዎች አሉ።
የኢትዮጵያ የንግድ ስራ አማካሪዎች ማህበር የንግድ ስራዎች ላይ ፖሊሲዎችን የማውጣትና ችግር ፈቺ ምክር አገልግሎት እንደሚሰጥ ብርሃኑ ተናግረዋል። መንግስታዊ ከሆኑና መንግስታዊ ካልሆኑ ተቋማት ጋር በሀገራዊ የንግድ ስራዎች ላይ በጋራ እንደሚሰራ አብራርተዋል።
በዚህ ማህበር የንግድ ስራ አማካሪዎች ውስጥ በዋናነት የምንሰራባቸው ዘርፎች አንደኛ የ business ecosystem ኡን ወይም ደግሞ ስነ ምህዳሩ ላይ ፖሊሲዎችን በማውጣት ውጤት እንዲያስመዘግብ ነው። ከዛ በዘለለ ደግሞ ንግድ ስራዎች ላይ ያሉትን ችግሮቻቸውን ሊፈቱ የሚችሉ ብቃት ያላቸውን የንግድ ስራ አማካሪዎችን ማብቃት ስራ ላይ በጣም እንሰራለን። በሶስተኛው ደግሞ ከሚመለከታቸው አካላት የመንግስታዊ ከሆኑና መንግስታዊ ካልሆኑ ተቋማት ጋር ደግሞ በቅንጅት አገራዊ በሆኑት የንግድ ስራዎች ላይ ለውጥ ይመጣ ዘንድ በጋራ እንሰራለን።
ማህበሩ በቀጣይ በኢትዮጵያ የንግዱ ዘርፍ የማማከር አገልግሎቱን የማስፋት እቅድ እንዳለውም ገልጸዋል። ተመልካቾቻችን፣ የሰዓቱ ዜናዎች ከማጠናቀቃችን በፊት ርዕሰ ጉዳዮችን በድጋሚ እናስታውሳችሁ። የቱሪዝም ሚኒስቴር Visit Ethiopia የተሰኘ አዲስ መተግበሪያ ይፋ አደረገ። የፌዴራል መንግስቱን ጥሪ ተቀብዬ በትግራይ ዳግም ግጭት እንዳይቀሰቀስ የበኩሌን ለመወጣት እየሰራሁ ነው ሲል የመቀሌ ጡረተኞች ማህበር አስታወቀ። ከውጭ ዓለም አቀፍ የወንጀለኞች ፍርድ ቤት በታሊባን መሪዎች ላይ የእስር ማዘዣ ወጣ። ፕሬዚዳንት ዶናልድ ትራምፕ ተጨማሪ ጦር መሳሪያዎች ለዩክሬን ለመርዳት በዘጋጁበት ወቅት ሩሲያ 700 የሰው አልባ አውሮፕላን ጥቃቶችን በሩሲያ ላይ ፈጸመች። የቱኒዚያ ፍርድ ቤት የሀገሪቱ ታዋቂ የተቃዋሚ ፓርቲ መሪ ላይ የ14 ዓመት ጽኑ እስራት ፈረደ።
ለዛሬ ዕለተ ሮብ ሐምሌ 2 ቀን 2017 ዓ.ም ከአሻም ቴሌቪዥን ያሰናዳናቸው የምሽት ዜናዎቻችን በዚህ መልኩ ተጠናቀዋል። አብራችሁ ስለነበራችሁና ስለተከታተላችሁን ከልብ እናመሰግናለን። ተረኛ አሳላፊው ብርሃን ሼት የነበርኩ። ተመልካቾቻችን፣ ከሳተላይት በተጨማሪ ከአሻም ቴሌቪዥን ወደ እናንተ የሚደርሱትን ወቅታዊ መረጃዎችና አዳዲስ ዜናዎችን በሁሉም የማህበራዊ ትስስር ገጾቻችን ማለትም በዩቲዩብ፣ ቲክቶክ፣ ፌስቡክ እና ቴሌግራም like፣ share ና subscribe ማድረግ ማግኘት እንደምትችሉ መጠቆም እንወዳለን። አሻም ለሁላችን።